ድምፅህ እንኳን አይሰማም።
ሳገኘው በእናትህ ጅብሰን ቤት ከርሜ ይሄን የመሰለ ፓፓዬ ማግኘት በጣም ከባድ ነው።
እሱ ጋር ስሄድ ደረቅ ጅብሰም ነው ያለው። ማሻአላህ ማሻአላህ። አሁን የቀረችው ይቺ ብቻ ናት።
አሁን የቀረችው ይቺ ብቻ
መጀመሪያ አካባቢ ስትጀምራቸው ስንት ነበሩ?
ሁለት ነበሩ። ሁለት እስከ አራት ደርሰው ነበር። አንዷ ሞተች። ሁለቱን ሽጬ ሰርቪስ አስተካክዬባቸው ነው።
Okay፣ ሁለቱን ሽጣቸው ነው። በእሷ አሁን በምና በዚች ደረጃ የደረሱ ነበሩ ወይንስ?
የደረሱ ነበሩ።
የደረሱ ናቸው።
የደረሱ ነበሩ። አንዷ እስከ ጥጃዋ ሸኳት፣ አንዷ እንግደሯን ነው የሸኳት። አንዷ ላሟ ሞተች።
Okay።
አሁን አንዲት ላምና አንዷን ጥጃ ሽጬ ነው ሰርቪስ የሰራው።
ማሻአላህ ማሻአላህ። አሁን ለዚች እንግዲህ ቀለብ ምናምን ነገር እንግዲህ ሳሩን ምኑን ገዝተህ ነው?
አለ እስከ ጀርባ አለ ሳር ድርቆ።
Okay።
ሳር ድርቆሽ።
ይሄን ቀለሜውንም ትበላለች እዚህ ሸንኮሩም ምኑም ምኑም። አሁን ደግሞ እሷ ብቻ ስለሆነ
እሷ ብቻ ስለሆነች አሁን የምግብ ችግር የለም።
እርጉዝ ናት መሰል አሁን ደርሳለች።
ከወር በኋላ ትወልዳለች።
ከአንድ ወር በኋላ የምትወልድ ነች።
ገና አሁን ወተት ካቆመች 15 ቀን ምናምን ነው የሚሆነው።
ወተት ካቆመች እስከዛ በፊት ታለበች ነበር።
አዎ፣ በራሴ ነው የተውኳት። ዝርያውም ደህነኛ ነች።
ጥጃዋስ?
ጥጃዋ ተሽጧል።
ተሸጠ? በስንት?
8 ወር በ9 ወሩ 32 ሺህ ብር ነው የሸጠው።
በ9 ወሩ 32 ሺህ። ማሻአላህ ተባረከላህ።
ዝርያዋ አሪፍ ስለነበረ ማለት ነው።
እንግዲህ ውድ ተመልካቾች የ8 ወር በሆነ ነው እንግዲህ በወለደች በ8 ወሩ ነው ልጁ የተሸጠው 32 ሺህ ብር፣ 32። ማሻአላህ በጣም አሪፍ ነው ማለት ነው። ውድ ተመልካቾች እንግዲህ እንዲህ አይነት ወንድሞችን ማበረታት ይኖርብናል ማለት ነው። ሀቂቀተን እንግዲህ ከስደት መልስ ተመልሶ ነው እንግዲህ ሀገራችን ላይ በዚህ መልኩ እየሰራ ያለው። እንዲህ አይነትን የሚሰራን ሰው ማግኘት ደግሞ በጣም ደስ ይላል። ማሻአላህ። አሁን ሲወልዱ እስከ ስንት ሊትር ቢያንስ ይታለባሉ?
አሁን እስከ 20 ሊትር።
በቀን?
ጠዋትና ማታ።
ጠዋትና ማታ ብሎ 20 ሊትር። በዛ መካከል ደግሞ የምታዩት ይኖራል ጥጃ ምናምን።
ጥጃ ያው ለአንድ ወር ያህል ነው እንጂ ከዛ በኋላ አይጠባም።
ከዛ በኋላ አይጠባም።
ወደ ስለሚበላ ሳርም ስለሚበላ አይጠባም።
ስለዚህ ወተትም ደግሞ እንደ አመጋገባቸው ሁኔታ ነው።
እንዳመጋገባቸው ለምሳሌ ካጉሎ የሚባል ነገር አለ፣ አኩሪ አተር የሚባል ነገር አለ። እሱ ቢያንስ አሁን 4000 ብር ምናምን 4500 ነው የሚሸጠው ኩንታል።
ኩንታል።
እሱን ፍሩሽካ አለ። እሱን እንደገና እርጥብ ነገር ደግሞ ከሸንኮራ ከቀለሜ ምናምን ከሰጠሃቸው እላቤ መስጠት ነገር አለ። ደረቅ በደረቅና ፍሩሽካ ብቻ ከሆነ ደግሞ የተወሰነ መቀነስ ነገር አለ።
ወተታቸው ይቀንሳል። ስለዚህ ጥሩ ነው።
ደግሞ አኩሪ አተር የምትጨምር ከሆነ እላቢያቸው የሚጨምራል፣ የከብቶቹም ሰውነት ደግሞ እየጨመረ ይሄዳል።
Okay ማሻአላህ። ስለዚህ ይችላም እንግዲህ በቀን ጧት ማታ ብሎ እስከ 20 ሊትር ትታለባለች። ከወለዱ ቢያንስ እስከ ለስንት ወር ያክል ይታለባሉ?
ይቺ አሁን ልትወልድ ወር ከ10 ቀን ሲቀራ ነው የተውኳት። እኔ በራሴ ነው የተውኳት። ምክንያቱም ካለብካት ፍሩሽካና ሁሉም ነገር ከሰጣት ትሰጣለች። ግን ወር ከ10 ቀን ሲቀራት እኔ ራሴ ነው የተውኳት። የተውኳትም ደግሞ እሷ ራሷ እንድትጎዳብኝ ስለምፈልግ እንጂ ምናልባትም ትታለባለች። እርግጥ
ያው ከ10 ወር በላይ ታልባለች ማለት ነው።
ማለት ልትወልድ አሁን አንድ ወር ነው የቀራት። የተውኳት አሁን እንደ 15 ቀን ቢሆን ነው ከተውኳት ማለት
ያ ማለት እንግዲህ ከወለደች ጀምሮ ለ10 ወር ያክል ታልባለች ማለት ነው።
ከዛም በላይ አመት ከምናምን ሆኗታል ከወለደች።
ከወለደች።
አሊዝ ብላ በአጋጣሚ ለ3 ወር አደጋግማ ቶሎ ካልያዘች፣ ካልተከታተልካች፣ ፈሳሽ እንደመጣ ቶሎ ካልሰጣት፣ ሰዓቱ ካለፈ ቀጣይ 21 ቀኑን ጠብቃ ነው እንደገና ስር የምትፈልግ።
ማሻአላህ።
አሁንም ወቅቱ ካለፈባት ያን 21 ቀን ጠብቀህ ስለሆነ እንትን የምትለው እኔ በሰዓቱ ላይ ስራም ሌላም ስራ እየሰራሁ ስለነበር አደጋግማ ስለነበር ነው እንጂ አመቷ አልፏል ቀረ ላይ።
Okay ማሻአላህ።
እንትን ካለች ማለት ነው።
አሁን እንዲሁ በገበያ ላይ
ደህነኛ ላም ከሆነ ለምሳሌ እንደዚች አይነት ላም አሁን አሪፍ ላም ከሆነ ልትወልድ አንድ ወር እስከሚቀራት ድረስ ታልባለህ። ዝርያቸው ደግሞ ወረድ ያሉ ከሆኑ ጀርሲ ምናምን የሚባሉ አሉ። ወረድ ያሉ ከሆኑ የ5 ወር እርጉዝ ምናምን ከሆኑ ከዛ በላይ
አይታለቡ።
ወተታቸውም የመድረቅ ባህሪ
ቀድሞ ይደርቃል። ማሻአላህ። አይ በጣም አሪፍ ነው። አሁን በአሁኑ ሰዓት ላይ አዲስ እንደዚች አይነት ላም ሊገዛ ብሎ ቢታሰብ ዋጋቸው አሁን እስከ ስንት ይሆናል?
እውነት ለመናገር ይቺ አሁን ይቺ ላም አሁን ከ2 ከ20 እስከ 2 ከ50 እስከ 2 ከ70 ሊሆን ይችላል የምታገኘው። ደህና ላም ሁለት የወለደ፣ ሶስት የወለደ ከ220 እስከ 2 ከ70 ድረስ ታገኛለህ። 9 ወራቸው የገባ ደነኛ ላም ማለት ነው።
9 ወራቸው የገባ የሆነ።
8 ወራቸው 9 ወራቸው የገባ እንደ ዝርያቸው አሁን 20 ሊትር ምናምን ከ20 በላይ የሚታለቡ ይኖራሉ። እነሱ ከ7 ወር በላይ የሆናቸውን ከሁለት በላይ ነው የምታገኛቸው።
ስለዚህ ዋጋቸውም
ዝርያቸው ደግሞ ትንሽ እንዲህ አለ ከሆነ፣ ገና ደግሞ ወልዳ ማታውቅ ከሆነ እስከ 180።
180 ሺህ ድረስ።
እየወረደ ሲመጣ 150 ታገኛለህ።
ያው በዝርያቸው በደረጃ ነው።
በዝርያቸው ደረጃ አላቸው። ይህች አይነቷን አሁን ከሁለት ከምናምን አታጣም። አሁን ይህች ብትወልድ 2 ከ50 እና 2 ከ70 ትሸጣለች።
ከወለደች።
ከወለደች ወይም ደግሞ አሁን ወተቷን አጥፍታ ቀኗ 10 ቀን 20 ቀን ሲቀራት ለሽያጭ ብታቀርባት 2 ከ50።
አሁንም ባለችበት እንዲያውም በአመጋገብ ሁኔታ ለእነሱ ቀለብ በወር ውስጥ ቢያንስ እስከ ስንት ሺህ የሚሆን ይፈጃ ብለህ ታስባለህ? እንደው ከልምድም አንጻር።
አሁን እስካሁን በወር ይህንን ፈጅቼ የማቀርበው ነገር የለኝም።
እዚሁ ስለምታዘጋጅም።
ብዙ ነው የማቀርበው። አሁን መስከረም ላይ እኔ ሳር ያቀረብኩላቸው የ60 ሺህ ነው። ማለት ትምህርት ቤት ላይ ገዛው፣ አሳጨርኩኝ፣ የግመል የሰራተኛ ምናምን ብሎ እዚህ ግቢ የደረሰው 60 ሺህ ደርሷል።
ሳሩ።
አሁን የተወሰነ አለ።
ከመሸጣቸው በፊት ይሄን ያቀረብከው እነዛኞቹ መስከረም ላይ።
ያ ማለት አሁን ለአንድ ወር ብለህ የምትገዛው ነገር ቀጣይ ወር አታገኘውም።
ትክክል።
የምታገኘው አንድ መስከረም ነው። አንድ ደግሞ ብላጊ ካለ ሰኔ ላይ ነው የምታገኘው። ምክንያቱም መስከረም ላይ ካልሰበሰብክ በኋላ ላይ የትም አታገኘውም። ይሄን ድርቁ ማለት የሳር ድርቁ። ስለዚህ አንዴ ትሰበስባለህ። ከዛ በኋላ ካገኘህ የምትጨምረውን ነገር እየጨመርክ ነው እንጂ ለአንድ ወር ብለህ የምትገዛው ፉርሽካ ሊሆን ይችላል። አሁን ሳሩን በልተው ያን ያህል ጊዜ ይቆዩ። ፉርሽካ ግን ሳሩን ትሰጣለህ። በቀን አንድ ጊዜም ሰጠህ፣ በቀን ሁለት ጊዜ የምትሰጠው ፉርሽካ ነው። ያንን ፉርሽካውን ለወር ምን ያህል ያስፈልጋል እንደ ከብቶቹ ብዛትና ማነስ ይወስነዋል።
ይወስነዋል። ትክክል።
የምታውቀው የፉርሽካውን ነው።
እንደው አሁን በዚህ ስራ ላይ እንደው አሁን ሌሎች እህት ወንድሞች መሰማራት ቢያስቡ ስራው ምን ትመክራቸዋለህ? እንደው አዋጭ ነው ብለህ ትላለህ?
ስራው ለምሳሌ የከብቶቹ ቦታውን መምረጥ ያስፈልጋል። ለምሳሌ የሚወረጭበት ቦታ ወይም ደግሞ ቦታ ይወስነዋል። ለከብት ግዴታ አዛባውን የሚፈስበት ቦታ አሁን ይሄ አትክልት ምናምን ያለበት ከይሄ የሚወጣው አዛባ ነው። ገብቶሃል? ከዛ ያለፈ እንደገና ደግሞ የወተት ላም ቅርብ ቦታ ከተማ ቦታ ላይ መክፈት አለብህ፣ ማከፋፈል። ቤት ላይ መጥቶ ግማሽ ወስዶ ግማሽ የሚቀርብህም ከሆነ ያም ትከስራለህ።
ግዴታ ተጠቃሚ ያለብህ፣ ተጠቃሚ ካለ ኪሳራ የለውም።
ኪሳራ የለውም። ምክንያቱም እነሱ ያመጡታል፣ አንተ ብዙም የምታወጣው ነገር አይኖርህም። አሁን ይችላል ከወር በኋላ ትወልዳለህ። ለምሳሌ እሷ ሻይ ቤት አለ፣ እዛ ሻይ ቤት ወስዳለሁ። የጧቱንም ጧት የማታውንም ማታ ኮንትራት የምሰጥ ከሆነ ኮንትራት ሰጣለሁ። የእሷ ገንዘብ ተሰብስቦ ለእሷ ፉርሽካ ይገዛል። ለእሷ የሆነ ስራ ታስኬድበታለህ። አንተም የምትጠቀመው ነገር ይኖራል። ይሄን ነገር ካላረክ ዝም ብሎ ለመጠጣት ለከሌ ዘመዴ እያልክ ዝም ብለህ የምትሰጠው ከሆነ ያንም ትርጉም የለውም።
ያ ትርጉም የለውም። ያንን በአግባቡ እነሱም ደግሞ የሚጠይቁት ወጪ ብዙ ወጪዎች ስላለ
ከባድ ነው። በነገራችን ላይ የሚቅም ሰው እንደገና ቤቴ ገፍቼ እንደዚህ አድርጌ ለከሌ ዘርግፌ ምናምን የሚልም ሰው ከሆነ ደግሞ እሱም ያው ላሚቱም ትጎዳለች። ምክንያቱም ስለማያገኝ ላሚቱ ትጎዳለች።
እሱም ውጤታማ አይሆንም።
የ200 ሺህ ብር ላም በኋላ ላይ 50 ሺህ ብር ነው የሚሸጣት። ምክንያቱም ከከሳይ ይችላል። አሁን ለምሳሌ በጣም ተከሳይ ይህን ያህል ብር ግዛኝ ብሎ ማንም አይገዛኝም።
ትክክል። ስለዚህ ላሚቱም እንክብካቤ ያስፈልጋታል። የሚሰራውም አካል ደግሞ በጥንቃቄ የሚሰራ ሰው መሆን አለበት።
15 ቀን በዛ ትታጠባለች ውሃ ታመጣለህ።
ላሚቷ።
በአጃክስም ሆነ እንትን ትታጠባለች። ከታጠበች ደግሞ ርጭት አያስፈልጋትም።
በቂ ነው።
ቆሻሻ አይኖርም። በቃ መጅገርም አይኖራትም። በ15 ቀን በዛ በ20 ቀን መታጠብ አለባት።
ማሻአላህ ማሻአላህ።
ውድና የተከበራችሁ ተመልካቾች እንግዲህ በዚህ ስራ ላይ መሰማራት ለምትፈልጉ እህት ወንድሞች ወንድማችን ሰይድ እንግዲህ በጣም በቂ የሆነ ማብራሪያ ነው የሰጠን። ሰይድ በጣም ነው የማመሰግነው። እንዲሁም ደግሞ በዚህ ስራ ላይ እንግዲህ ለምትሰማሩ ሀሪፍ የሆነ ትምህርት ታገኙበት አላችሁ ማለት ነው። ስራውም አዋጭ እንደሆነ ነው እንግዲህ በዚህ መልኩ ሀሪፍ አድርጋችሁ የምትሰሩ ከሆነ ስራው የሚያዋጣ የሆነ የስራ ዘርፍ ነው። ውድና የተከበራችሁ ተመልካቾች እንግዲህ ወንድማችን ሰይድ ካሉት አትክልቶች የመጀመሪያው ሙዝ ነው። ይህ የምትመለከቱት እንግዲህ በጣም ብዙ ሙዝ ነው ያለው። ሙዝ የምታዩት በዚህ መልኩ ያፈራል። ማሻአላህ ስንት አመት ይሆነዋል አሁን ይሄ ሙዝ?
4 አመት።
4 አመት ሆነ። ማሻአላህ የመጀመሪያው ነው አሁን ወይስ ካሁን በፊት ይዞ ነበር?
አሁን በፊት አንድ ጊዜ ተበልቶ
አንድ ጊዜ ተበልቶ አሁን ሁለተኛ ጊዜ ነው በ4 አመት ውስጥ ማለት ነው። ማሻአላህ እንግዲህ ይህም ቀለሜው የላሞቹ ቀለብ የሚሆን ነው። ተመልካቾች እንግዲህ እንደምትመለከቱት ሽንኮሩም በዚህ መልኩ እስቲ ካሜራማን እያሳያቸው ወደዛ ሽንኮሩ ደግሞ ማሻአላህ በዚህ መልኩ የምታዩት ተነባብሮ ተነባብሮ የሚያምር የሆነ ሽንኮራ ነው እንግዲህ እዚህ ቦታ ላይ ያለው ማለት ነው። ማሻአላህ ይህ ሽንኮር ከተተከለ አሁን አመቱ መታ
3 አመቱ።
ከአሁን በፊት እንትን ብሏል።
ሁለት ጊዜ ሶስት ጊዜ ተበልቷል።
ስለዚህ ከዚህ ላይ አሁን ለሶስተኛ ጊዜ ነው ተሽጦለታል
ነው እንዴ? ጓደኛ ቤተሰብ ሲመጣ ምናምን
ማሻአላህ ያው እዚህ ግቢ የመጣው ሁሉ በልቶ የሚሄደው ነው እንጂ ለሽያጭ ካሁን በፊት አልቀረበም። ማሻአላህ የምታዩት እንግዲህ ውድ ተመልካቾች ሽንኮሩ ማሻአላህ አሁን ለሶስተኛ ጊዜ ነው እዚህ ቦታ ላይ አሁን የምታዩት እንግዲህ በሚያምር ሁኔታ ነው ይህንን ሽንኮር እያለማው የሚገኘው። ማንጎ አለ፣ ሌሎችም አትክልቶች አሉ። እንግዲህ ፓፓያ አለ እዚህ ጋር እንደምትመለከቱት ሁሉንም የምናሳያችሁ ነው የሚሆነው። እስኪ ወደ ሽንኮሩ ምናምን ግቢውን ጭምር እንዴ ሸዋርም እዚህ ይወሰዳል። ማሻአላህ እንግዲህ በዚህ መልኩ ነው ውሃይቱ አሁን አጋጣሚ ያው ወደዚህ አትክልቱን እየጠጣች ስለሆነ ነው። ይሄ ሸዋር አለ። ፓፓያውም እንግዲህ ማሻአላህ እንደምታዩት እዚሁ ላይ ነው ዝም ብሎ የመጣ የሄደው እዚሁ ላይ ቀንጠስ የሚያደርገው። ስለዚህ ያው እዚህ የመጣ ሁሉ ያው የተገኘውን ነገር ቤቱ ያፈራው ነው ቀምሶ የሚሄደው። ዝም ብሎ መመለስ የለም። አይናኝ ናቸው።
ይሄ መቼም ውሃ ጠጥቶ ሳይሆን ማር ጠጥቶ ያደገ ነው ይመስል
እየተልፋፈ እየቀሰሙ
ካሜራማኑ ምራቆ እየተሯሯጠ ነው።
ይሄ ሰይድ አበበ ውጤት ነው።
ሰይድ እንካንሽ
ይሄ ሰይድ አበበ ውጤት ነው።
ይሄ እንግዲህ የወንድማችን ሰይድ ውጤት ነው። በነገራችን ላይ ሰይድ እንግዲህ ማሻአላህ አካባቢውን በአትክልት ነው እንግዲህ በዚህ መልኩ ያሳመረው ማሻአላህ። ይሄ ወንድማችን ግን ሀቂቀተን የሚበረታታ ነው። እንግዲህ እዚህ ቦታ ላይ እዚችም ቦታ ላይ እንግዲህ ቦታ ስፋትም አይወስነውም። ይችን ቦታ ተጠቅሞ የተለያዩ አትክልቶችን ነው እንግዲህ እዚህ ቦታ ላይ እያሳየን የሚገኘው። አንተ መቼም ሌላ ድምፅህ እንኳን አይሰማም ማለት
ሳገኘው በእናትህ ጅብሰን ቤት ከርሜ ይሄን የመሰለ ፓፓዬ ማግኘት በጣም ከባድ ነው።
እሱ ጋር ስሄድ ደረቅ ጅብሰም ነው ያለው። እኔ እኮ አጥፍቻለሁ ማለት ይቻላል።
በጣም
እዚህ ይኸው እንዲህ አይነት ቦታ ላይ አየር ንብረቱ ሲሞቅህ እዚሁ ሸዋር ወስደህ ሲርብህ እዚሁ አውርደህ የምትበላበት ቦታ አለ።
ይህንን ለመብላት ግዴታ ቤትና ውበት ስለሚያስፈልገው አስቀድመን እንስራላችሁ ብለን
እንደው ጀሶ ዝም ብለህ በጠብጣለህ ወይ አይቀመስ።
ይኸውልህ እንግዲህ ይሄንን እንደዚህ ያለ ሙጣት ውርጌሳ ታፈራለች። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ አብደላ ተከታዮች ሰላም ናችሁ ወይ? ደህና ናችሁ ወይ? እንግዲህ እንደዚህ ያለው ወጣት ማበረታትና ማግኘት በጣም ይከብዳል። በአሁኑ ሰዓት ጓደኞቻችን ወንድሞቻችን ጫት ቤትና ሺሻ ቤት ላይ ናቸው ያሉት። ይህን ደረቅ ድንጋይ ሰርስሮ ውሃ አድርጎ ቆጣሪ አስገብቶ ላሞችም ሀታ ማብራት ቢጠፋ በወይጋዝ ገዝቶ እንትን ሰርቶ ባዛባ ከዛ ማብራት እንዲስብ አድርጎ ለከብቶቹ ለጥጆቹ የሚያበሩት እንደዚህ ሆኖ ሰርቶ የሚገኝ ወጣት ነው። ይሄ ነገር ግን በቃ ማሻአላ ሳትሉ ማለፍ የለባችሁም። ማሻአላ በሉ። እንደዚህ ያለ ወጣት ውርጌሳ ስላበቀለችልን ብቻ ደስተኛም ነን። ማሻአላ ብለን።